ዛሬ የማቀርብላችሁ መልእክት ሁለት የሰማሁትን መልእክት ነው። የሚለው ቃሉ ምንድን ነው የሚለው? ዕብራውያን ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። ዕብራውያን 11 ላይ ስለ እምነት ተናገረና ከዛ ቁጥር 4 ላይ ግን አቤል ይላል። አቤል ከቃየል ይልቅ ምን አይነት፣ እስቲ የበለጠ በሉ እስቲ፣ የበለጠ፣ እስቲ የበለጠ፣ ድጋሚ ድጋሚ ድጋሚ፣ የበለጠ። ይሄ ቃል ነው። የበለጠ የምትለዋ ቃል ነች መልእክቱ ዛሬ። በደንብ አድርጋችሁ አስተውሉኝ። የበለጠ፣ አቤል የበለጠ ነገር ከቃየል ስላቀረበ በእግዚአብሔር ዘንድም እግዚአብሔር በእውነት በእምነት አቅርቦታልና ይህን የበለጠ መስዋዕትን እግዚአብሔር በእምነት ጻድቅ እንደሆነ ተመሰከረለት። ቢሞትም እንኳ እስካሁን ድረስ የእሱ እምነት ይናገራል ይላል። የእሱ እምነት አሁን ምን ያደርጋል? ሞቷል። በወንድሙ የበለጠ ነገር በማቅረቡ ሞተ። ግን የእሱ እምነት አሁን ምን ያደርጋል? ይናገራል ይላል። ኢየሱስ ጌታ ነው። እግዚአብሔር ሆይ እናመሰግናለን። የሚናገር እምነትን በሕይወታችን ትከል። እግዚአብሔር በኢየሱስ ክርስቶስ ያው ቅዱስ ስም ዛሬም ጌታ ሆይ ለ generation የሚሆንን ነገር በሕይወታችን ውስጥ ትከል። አንተ ክበር፣ አንተ ንገስ፣ በኢየሱስ ክርስቶስ። ሃሌሉያ። መብለጥ፣ መብለጥ፣ መብለጥ። ዛሬ አንድ ነገር ልንገራችሁ። እህቶቼ ወደ ጸጉር ቤት ትሄዳላችሁ አለ። ጸጉር ቤት ትሄዱና ተሰርታችሁ the best የሆነ ጸጉር ቤት ሄዳችሁ ስትመጡ፣ የምትሄዱት ጸጉራችሁን ተሰርታችሁ ስትመጡ ከአንቺ ከጓደኛሽ በልጠሽ ለመገኘት ነው ወይንስ properly መሰራት ስላለብሽ ነው የምትሰሪው? ልብስ ልንገዛ እንሄዳለን። ይህንን suit ልገዛ ሄድኩኝ። ከገዚህ የተሻለ መስዬ ለመሄድ ነው የገዛሁት። እናመልካለን። እዚህ አሁን እየተመለከ ነው። ዝግጅት ስናደርግ ስታደርጉ የእናንተ ከሌላው የተሻለ ሆኖ ለማስቅረብ ነው። እንሮጣለን ለጌታ። ትሮጣለህ ጉልማ፣ አንተም እኔም ሁላችንም እንሮጣለን። የተሻለ ሩጫ ለመሮጥ ነው። ውድድራችን ከማን ጋር ነው? የዘመኑ ውድድር ከማን ጋር ነው? ይህንን ነው መንፈስ ቅዱስ የጠየቀኝ። እግዚአብሔር ክብር በኃይል ነበር የተገለጠው ጉባኤ ውስጥ። ከማን ጋር የሚወዳደር ነው ወይስ motive ምንድን ነው? አቤል ያቀረበው መስዋዕት ከቃየል ለመሻል ብሎ ነው the best ያቀረበው ወይንስ እግዚአብሔርን አውቆ ለእግዚአብሔር የሚገባውን ምስጋና፣ ለእግዚአብሔር የሚገባውን መስዋዕት አቅርቦ ነው እግዚአብሔር የወደደለት? ወይንስ ወንድሙን ለማስቀናት ብሎ ነበር ያደረገው? The best የሆነውን ነገር ለእግዚአብሔር ሲያመጣ ካንተ የተሻለ እኔ ብሎ አወዳድሮ ነው ወይ ያቀረበው? የምናደርጋቸው ነገሮች፣ ቤት ብንገዛ ከሌሎቹ የተሻለ ቤት ውስጥ ለመኖር ነው የምንገዛው ቤትን። መኪና ብንገዛ ከሌሎቹ ቶዮታ ካምሪ አበሻው ይነደዋል፣ ቶዮታ ኮሮላው ይነደዋል። Let's drive Range Rover፣ ምክንያቱም everybody የሚነዳው አበሻ ያንን ስለሆነ ለየት የሚያደርገኝን ልንዳ ነው። What kind of motive ነው በውስጣችን ያለው? አንድ ጊዜ አንድ ነገር ሰማሁ። ከዛሬ ጀምሮ ይህንን አልለብስም ስትል አንዲት እህት ሰማሁ። ቆይቷል፣ long time ago። ምክንያቱም ሁሉም ለበሱት። እውነት አይደለም እናንተ? አሁንማ ሁሉም ተለቀውበታል፣ አልፈልግም ከዛሬ ጀምሮ። Motive ለመለየት ነበር ማለት ነው። በልጦ ለመታየት ነው ማለት ነው። ጸሎታችን የምንጸልየው፣ ምስጋና የምናቀርበው፣ አምልኳችን፣ አገልግሎታችን ሁሉ በተሻለ ሁኔታ ማለት ከሌላው አወዳድረን የተሻለ ነው። ይችን ቤተ ክርስቲያን ልናረጋት የፈለግነው እዚህ ጎረቤት ካሉት የተሻለች አድርጎ ለማቅረብ ነው። That's why የእግዚአብሔር እጅ በብዙ ቦታ የተያዘችው ውድድር የሆነ ህይወት። አቤል ግን motive ንጹህ፣ ሲያደርገውም ወደ ግራ ወደ ቀኝ ብሎ አይደለም። ቅድም ጉሌ አለ፣ ስለ እግዚአብሔር በቃ የተደረገለት ሰው፣ የሆነለት ሰው ለእግዚአብሔር የሚገባውን ነገር ያምጣ አለ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ለእግዚአብሔር የሚገባውን ምስጋና አይደለም የሚለው፣ አምጡ ይላል። ይጠይቃል እኮ፣ አምጡ፣ ክብሩን አምጡ አይደለም የሚለው መጽሐፍ ቅዱስ? ክብሩን አምጡ እንጂ እዚህ ጋር ከዚህ የተሻለ ስላወዳድራችሁ አምጡ አይልም። አምጡ አይልም። ለእግዚአብሔር የሚገባውን፣ አሜን፣ ለአምላክ የሚገባውን። ኢየሱስ ክርስቶስ ጌታ ነው። የሚበልጥ ገንዘባችሁን ስትሰጡ እንደ አንድ ለጨረታ እንደቀረበ፣ እንደ fundraiser፣ ይሄ ጨረታ ሲቀርብ እዚህ ጋር አድርገን አንድ ነገር ብናጫርት እዚህ ጋር አንዱ ይሄን ያህል ይሰጣል፣ አንዱ ያለው ይሄንን ይሰጣል፣ ያንን ይሰጣል፣ ያንን ይሰጣል። እከሌ ገንዘብ ስላለው ይሄንን ያህል ሰጠ። ገንዘባችን የምንሰጠው እሱ አለው ለመባል ነው። ጌታ ያየው አንዷን ትንሿን ዲናር ነው። ጌታ ያየው penny ዋን ነው። ምክንያቱም ያየው motive ን ነው። ያየው ልብን ነው። ሰው ፊትን ያያል፣ እግዚአብሔር ምንን ያያል? ልብ። ልብን የሚያይ ጌታ ስላለ 80 ጊዜ የበለጠ ነገር አደረግኩ ብትል ያደረግከው ማን ነው አንደኛ? ማን ነው አንደኛ? ማን ነው ከዚህ ውስጥ ለእግዚአብሔር አንደኛ? እኔ፣ ጉሌ፣ ገዚ፣ ማን ነው አንደኛ? ማን ነው ተወዳድሮ ለእግዚአብሔር አንደኛ የወጣ? እዚህ ውስጥ አለ? Tell me. ማን ነው ለእግዚአብሔር በተሻለ ሁኔታ ለእግዚአብሔር ይህንን አቅርቤያለሁ ብሎ በሰልፍ አንደኛ ነኝ ያለ? አንዳንድ ጊዜ ልክ በአብዮቱ ጊዜ እንደተባለው ደማችንን አፍስሰን አጥንታችንን ከስክሰን ምናምን ይባላል አይደለ? በእግዚአብሔር ቤት ውስጥ ደምን አፍሰስ የለም፣ አጥንት ከስክሼ የለም፣ ይሄን ትቼ የለም። ሁሉ ምሕረት የተደረገለት ነው። ሁሉ ምን የተደረገለት ነው? ምህረት። ሁሉ ምህረት የተደረገለት ነው። ፋይል የተዘጋለት ነው። የበለጠ ነገር ይዞ የመጣ የለም። አንዳችንም የበለጠ ነገር ይዘን አልመጣንም። ትተን የመጣነው ነገር ቢኖር ዋጋ የለውም፣ አያድነንም። ሶፎንያ ላይ የእግዚአብሔር ቃል ሲናገር እንዲህ ይላል። የሶፎንያ መጽሐፍን ስትመለከቱ ትንቢተ ሶፎንያ ላይ የእግዚአብሔር ቁጣ ሳይመጣ፣ የእግዚአብሔር የቁጣ ቀን ሳይመጣ ይልና የእግዚአብሔር የቁጣ ቀን ግን ብሎ ሲመጣ ይላል ወርቅና ብራቸው አያድናቸውም ይላል። ምናቸው አያድናቸውም? ወርቅና ብራቸው አያድናቸውም ይላል። አያድንም። Alignment ታውቃላችሁ? Alignment ምንድን ነው? መኪና የምትነዱ ምንድን ነው alignment? መኪናው balance ሆኖ መሪው ምን እንዲሆን፣ ይቅርታ መካኒኮች፣ ይሄ ሚዲያ መካኒኮች ስላልሆንን እንዲሁ በገባን ነው የምንገልጸው። Anyway፣ ጎማው አንዳንዴ alignment ችግር ካለው መኪናው ምንድን ነው የሚሆነው? ጎማችሁ በአንድ side ይበላል። ካለ ጊዜው አንዱ ጎማ ይጎዳል። ስትነዱትም መኪናው ትክክለኛ መስመራችሁን ይዛችሁ እንዳትሄዱ ያደርጋችሁና ይስባችኋል። ከመስመር ምን ያደርጓችኋል? ያወጣችኋል። ለዚህ ነው የሚበልጥ ነገር ለእግዚአብሔር አቀርባለሁ የምንለው። በዕለት day to day life ኣችን ላይ የምናደርገው ነገር ሁሉ ለእግዚአብሔር ክብር ሆኖም እንደገና ደግሞ ለእኛ ስለሚገባ ብቻ የምናደርገው ነገር ካልሆነ እንደ alignment ኡ መስተካከል አለበት። እግዚአብሔር በሕይወታችን እንዲሰራ ከፈለጋችሁ፣ ስማችንን ለማስጠራት ከሆነ መጽሐፍ ቅዱስ ዘፍጥረት ላይ ግልጽ ነገር ተናገረ። እነዛ ሰዎች ወደ ላይ፣ እስቲ ወደ ላይ በሉ እስቲ፣ ወደ ላይ ምን ሰሩ? ፎቅ። ወደ ላይ የፈለገ ስራ፣ መንፈሳዊ የሚመስል ነገር ወደ ላይ፣ ስም ይጠራ ይጨብጨብልህ፣ ወደ ላይ። ማታካሼ ካሪያቦስ ራባቴ ክላዲዮስ ሶፕራፓ። ሃሌሉያ። ወደ ላይ የወጣ ነገር ግን በእግዚአብሔር ሲመዘን ቀሎ የተገኘ፣ ለብዙዎች ታይታ የሚሆን ከፍታ፣ ማማር፣ መዋብ፣ መድመቅ፣ ተሽሎ ለመገኘት ውድድር፣ ቅናት ውስጣችን፣ እነዚህ ሁሉ ግን እግዚአብሔር ምን አረገ ይላል እዛ? ቋንቋቸው ምን አረገባቸው? ለምን? እንደ እግዚአብሔር ሐሳብ ያልሆነ ከፍታ ነው የተወጣው። ትወርዳለህ፣ ትወርዳለህ በሉት እስቲ። 80 በምንም መልክ አማርኩ ብትል ትወርዳለህ፣ ትወርዳለህ። ጳውሎስ እንዲህ አለ። አንደኛ ጢሞቴዎስ ላይ አንብበው። እንደዚህ ነው የሚለው። ሃሌሉያ! ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ! አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 እንደዚህ ይላል፣ ክርስቶስ ኢየሱስ ኃጢአተኞችን ለማዳን ወደ ዓለም መጣ። ማንን ለማዳን? ኧረ በሉት። Maybe አንተ ስላልሆንክ እሷም ለጎን ላለ ሰው ግድ የለም። ኃጢአተኞችን፣ ማንን? ኃጢአተኞችን የሚለው ቃል እውነተኛና ሰው ሁሉ ሊቀበለው የሚገባ ነው ብሎ አረጋገጠ። ሁሉም ተቀበለው። ሁላችንም ልንቀበለው የሚገባ ኢየሱስ ክርስቶስ ማንን ሊያድን መጣ? ይሄ ሁሉም ልናምነው የሚገባ እውነት ነው። እውነት ነው። ሁሉም እንዲያምኑት የሚገባ እውነት ነው። ግን አለና ከኃጢአተኞቹ ስንተኛ ነኝ አለ? ዋነኛው፣ አንደኛው እኔ ነኝ አለ። ይህ ሰው ጳውሎስን ተመልከቱትና፣ ጳውሎስን ተመልከቱትና እሱ ራሱን እስከ ሶስተኛ ሰማይ ተነጠቀ። እንደዚህ ክብር አየ። ሙታን የተነሱ፣ ያን ያህል የሰማይ መገለጦችን እግዚአብሔር የተጠቀመበት ሰው ሲመለከት ያየው አንድ ነገር ብቻ ነው። ከኃጢአተኞች ስንተኛ? አዎ፣ መብለጡን እሱ እኔ የተሻልኩ ስለሆንኩ አላለም። ይሄ ተገባኝ አላለም። ስንቶቻችሁ ናችሁ እዚህ ውስጥ 15ኛ ከኃጢአተኞች? አንድ ሺኛው ማን ነሽ? አንቺ 15ኛው ነሽ? አንቺ 16ኛው ነሽ? አንተ 20ኛው ነህ? አንተ 30ኛው ነህ? አንተ ስንተኛው ነህ? ጉሌ፣ እኔ እናንተ ስንተኛ ነን? ስንተኛ ነን? ስንተኛ ነን? ከኃጢአተኞች ስንተኛ ነን? ስንተኛ ነን ከኃጢአተኞች? ይኸውላችሁ ጳውሎስ ነው ከኃጢአተኞች አንደኛ፣ እኛ ሁለተኛ እንገባለን እንጂ እሱ ራሱን ሰጥቷል። አንደኛ እሱ ነው። ኃጢአተኞች አንደኛ ከኃጢአተኞች። አያችሁ፣ ምሕረት የተደረገለት የገባው ሰው፣ በእግዚአብሔር ዘንድ መስዋዕቱን እውነተኛ ለማቅረብ የሚገባው ሰው፣ የተከፈለለትን የሚያውቅ ሰው፣ በመስቀል ላይ የፈሰሰው ደም፣ የተወጋው ያ ጎን ለሱ እንደሆነ የገባው ሰው የሚገባው አንድ ነገር ብቻ ነው፣ ኃጢአተኝነቱን። የክርስቶስን ጽድቅ ሲመለከት ምንም ያልሰራው፣ ኃጢአትን ያልሰራ፣ ዝም ብሎ በሸላቾቹ ፊት ዋጋ የከፈለው ስለ እኔ ነው የሚል ሰው የሚገባው አንድ ነገር ብቻ ነው። እስከ መጨረሻዋ ሰዓት ድረስ ብልሜ በሕይወታችሁ ሙታን አስነስታችሁ የመጨረሻው እንደ ጳውሎስ አክሊልን፣ ጳውሎስ እኮ የመጨረሻ መልእክቶቹ ላይ ነው። እነዚህ መልእክቶቹ የመጨረሻ መልእክቶች ትምህርቶች ናቸው። እዛ ሰዓት ላይ ደርሶ ነው ጳውሎስ፣ ተመልከቱ፣ ብዙ መመጻደቅ በሚገባው ሰዓት ላይ፣ በብዙ ምን ማለት መመጻደቅ በሚገባው ሰዓት ላይ የገባው አንድ ነገር ብቻ ነው። እኔ ምሕረት የተደረገልኝ ሰው ነኝ። ኃጢአተኛ ነበርኩ። ከኃጢአትም ዋነኛው ምን ማለት ነው? ጳውሎስ የሰራው ስራ ምን እንደሆነ ታውቃላችሁ? ጳውሎስ አመነዘረ አይልም። ነፍስ ጳውሎስ ያሳድር ነበር። አንተ አሳዳጅ አልነበርክም? የማርያም የጽዋ የምናምን ጽዋ ምናምን በያረክ ሌላውን ስታሳድድ አልነበረም? ስታሳድድ አልነበረም? ስትሳደብ አልነበረም? ድንጋይ ስትወረውር አልነበረም?
Special ከሆነ ይኸው ጳውሎስ በእግዚአብሔር ዘንድ የሚገባውን ነገር ለማቅረብ እውነተኛነቱ የተገለጠበት በአግሪጳ ፊት ጳውሎስ በሐዋርያት ሥራ 26 ላይ አይታችኋል ሲናገር እንዴት በድፍረት እኔ እኮ እያለ እኔ እንዲህ ነበርኩ፣ አሳዳጅ ነበርኩ፣ ምሕረት የተደረገልኝ ግን የእግዚአብሔር ዓላማ በሕይወቴ ውስጥ የገባ ሰዎችን ከጨለማ መንግስት ወደ እግዚአብሔር መንግስት እንዳፈልስ የተጠራሁ እያለ ይህንን በጎነት እንድናገር የተጠራሁ ነኝ እያለ እግዚአብሔር ያደረገለትን ጌታ የሰራለትን ነገር የሚያውጅ የሚበልጥ ነገር፣ ትልቁ ነገር ኃጢአተኛ መሆናችንን ማመን፣ ያ ነው የሚበልጥ ነገር። ውድድራችን፣ ውስጣችን ያለው ውድድር ወገኖቼ፣ ብዙን ነገር ስመለከተው በዘመኗ ቤተ ክርስቲያን ላይ በዘመኑ አገልጋዮች ላይ ያለው ሩጫ እዩት። ነፍሳትን ለማዳን ነው እንዴ? ጳውሎስ አለ የሰዎችን ወደ እግዚአብሔር መንግስት ለመመለስ ነው አለ። ነፍሳት ለማዳን ነው እንዴ ሩጫ? አሁን ግርግሩ ግርግሩ እኮ ያለው የት ላይ መሰላችሁ? ለአንተ ለአንቺ 80 ነገር መልቀቅ፣ ከ80ው 78ቱ ፉርሽ፣ ሁለቱ ጠጋ ያለ የተጠጋጋ ትንቢት ምን ዋጋ አለው? ህይወት ከአንደኛ ነኝ አለ ይሄ ሰው ገባው። አንደኛ ነኝ። ወገኖቼ የሚበልጥ መስዋዕት የሚበልጥ ነገር ማንነታችንን የተደረገልንን አይተን በትህትና መመላለስ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ተመልከቱት ዳንኤልን፣ እነ ዳንኤልን እዩዋቸው። እነ ዳንኤል የሰሩት ስራ፣ ዳንኤል አልበላም፣ አልጠጣም፣ እርኩስን ነገር አልነካም ብሎ ሲናገር ዳንኤል do you think የተለየ ለመሆን ፈልጎ መሰላችሁ እንዴ? አምላኩን ስለሚያውቅ ነው። አያችሁ፣ አምላኩን ስለሚያውቅ እንጂ ተወዳዳሪነት መንፈስ ይዞት አይደለም ዳንኤል። ይህንን ነው የምላችሁ። ዳንኤል አልቀምስም ሲል አልቀምስም፣ መጠጥ አልቀምስም ሲል የተወዳዳሪነት መንፈስ ይዞት አይደለም ወገኖቼ። Diet ም መግባት ፈልጎ አይደለም። 4 ቀን ነው ስንት ቀን ምግብ ያልበሉት። Diet ም መግባት ፈልጎ አይደለም። ለአምላካቸው የሚገባውን መስዋዕት ከውስጣቸው ለማቅረብ ስለፈለጉ ነው። እርኩስን ነገር ለእግዚአብሔር አላለማቅረብ በመፈለግ ነው። ውስጣችን ይነሳሳ የከበረውን ነገር ለእግዚአብሔር ለማቅረብ። ኢየሱስ ክርስቶስ ጌታ ነው። ተመልከቱት፣ ዳንኤል ኃይለኛ መገለጥ ውስጥ ገባ። ለምን? ለአምላኩ ለእግዚአብሔር የሚገባውን ነገር የበለጠ ነገርን አይቷል። ሙሴን እዩት። ሙሴ ይባስ ተመልከቱ፣ ሙሴ ከፍ አለ ነው ወይስ ወረደ ነው? ሙሴ በነገስታት ቤት ሆኖ መናቅን ተመልከቱት። ምንድን ነው የመረጠው? መናቅን፣ ልጅ አለመባልን ሲመርጥ የመረጠውን ምርጫ እዩት። ከፍ ነው ዘቅ ነው? ዝቅ። በእግዚአብሔር ዓይንስ ከፍ። እሱ አይሻልም? እሱ አይሻልም? እረ ኢየሱስ ጌታ ነው። እረ ኢየሱስ ጌታ ነው። ያደረገው ግን እሱ የተለየ ሆኖ የሆነ ነገር አወዳድሮ አይደለም። ለእስራኤሎች ዋጋ ልክፈል ብሎ አይደለም። አስቴርንም ይዋት። ዛሬ ራሳችሁን እንዳላይመንቱ አስተካክሉ። አስቴርንም ይዋት። አስቴር ወገኖቼ ያን ያህል ዋጋ የከፈለችው even ተመልከቱ፣ ተመርጣ ወደ ነገስታት ቤት ነው የገባችው፣ ወደ ንጉሱ ቤት ነው የገባችው። ግን ሞት ያለበት ውስጥ ነው የገባችው። የገባችው ግን ምንድን ነው? ለህዝቧ ለእግዚአብሔር ህዝብ ስትል ዋጋ የወርቁ ዘንግ ቢዘረጋላት ሞገስን ታገኛለች፣ ባይሆንስ ትሞታለች። አይገርምም? ምርጫችን ነው። ለማን ብላ ነው እሷ? ለእግዚአብሔር ህዝብ ብላ፣ ለቅዱሳኑ ብላ። እረ ኢየሱስ ጌታ ነው። ዛሬ እላችኋለሁ ወገኖቼ፣ በእውነት የምናደርገው ነገር ከመብል ጀምሮ የምንለብሰው ልብስ፣ የምንነዳው መኪና፣ የምንኖርበት፣ በአጠቃላይ የምናመልከው የምናገለግለው አገልግሎት ሁሉ ወገኖቼ ለእግዚአብሔር ክብር ይሁን። እስቲ ለእግዚአብሔር ክብር ይሁን በሉ። እስቲ ለእግዚአብሔር ክብር ይሁን፣ ለታይታ ይሁን፣ ለ show up አይሁን። ኢየሱስ ጌታ ነው። አንዳንዶች ይላል መጽሐፍ ቅዱስ፣ በጣም ከሚከብደኝ ነገር ውስጥ በምድር ላይ ዋጋቸውን፣ እኛ በምድር ላይ ያለን ዋጋ ለመቀበል ነው እንደዚህ የምንደክመው። Really ነው እኮ የምነግራችሁ። ጊዜያችንን አቃጥለን ገንዘብ ብንሰራበት አይሻልም እንዴ? ከዚህ በእውነት ነው የምላችሁ። ከልጆቻችን time ቆርሰን እኮ ነው። ከኑሯችን እኮ ጊዜ ቆርሰን ነው። በምድር ላይ ዋጋ ለማግኘት አይደለም። በሰማይ የቀረልን ነገር አለ። ሃሌሉያ! በእጅ ያልተሰራ ቤት አለን። ኢየሱስ ጌታ ነው። የከበረ ቤት ተዘጋጅቶልናል። ደግሞ ኢየሱስ ሊመጣ በደጅ ነው። ጊዜው አጭር ነው። እያለን ሊመጣ ይችላል ብዬ ገምታለሁ። ሃሌሉያ! ክብር ለኢየሱስ ሲሆን እያለን እናየዋለን፣ እናየዋለን። እንዲሁ በድንገት አይደለም፣ እናየዋለን። ክብር ለኢየሱስ ሲሆን ኢየሱስ ይመጣል። ኧረ ኢየሱስ ይመጣል። ኢየሱስ ይመጣል። ኢየሱስ ይመጣል። ተመልከቱ፣ ምሳሌዎችን መውሰድ እፈልጋለሁ። ሩትን ተመልከቷት። ሩት ኑኃሚንን ለማስደሰት ብቻ አይመስለኝም ያደረገችው ውሳኔ። ታሪኩን ስለምታውቁት ነው። ኑኃሚንን ለማስደሰት ብቻ አይመስለኝም። የገባት ነገር ያለ ይመስለኛል። የገባት ለምን ሰው እስከ ሞት ድረስ ከወሰነ የገባው ነገር አለ። ምን ገብቷቸዋል? ምን ገብቶናል? የበለጠ ነገር ለጌታ ለማድረግ ምን ገብቶናል? ተመልከቱ። ሕዝብሽ ሕዝቤ ያለችው ይላችሁ ገብቷታል። አምላክሽ ተመልከቱ ገብቷታል። ሞዓቢት ነች። እንደገና ደግሞ cultural እንትን አለ። ተመልከቱት። ቀላል ነው እንዴ? በጣም ከባድ። የፈለገ ይምጣ። እንዴት እንደ የሩትን ነገር ሳስበው ምን አለ አንዳችን ለአንዳችን ለጌታ ስራ እንደዚህ ብንማማል። ቃል ኪዳን አፍራሽ ትውልድ ምን ዋጋ አለው? ተማምለን እንደ እንትን ነው ወዲያውኑ የምንካካደው። ለእግዚአብሔር ስራ ለመንግስቱ ስራ ምን ያህል አብረን እንሄዳለን? ለተገባው ቃል ኪዳን። እቺ ሴት ግን ይዋት የበለጠ ነገርን፣ እግዚአብሔር ይመስገን። የበለጠ ነገር ማለት ይሄ ነው። እሷ ትኩር ብላ ወዴት እንደሄደች፣ ወደ ጌታ ዘር፣ ወደ ትውልዱ ወዴት እንደገሰገሰች ተመልከቱ። አይታ ተመልክታ። ግን ደስ የሚለኝ እኔ ውሳኔ ነው። የሰዎች ውሳኔ በጣም touch ያደርገኛል። እስከ ምን ድረስ? እስከ ምንድን ነው ያለችው? ጥግ ነው እንጂ የሆነ ግማሽ ሄጄ exit አደርጋለሁ አይደለም። እስከ ሞት ድረስ የሆነ ቃል ኪዳን፣ እግዚአብሔር ይመስገን። እሱን ነው እንደ አቤል የሚወደደው። ለጌታ ለዚህ ለመስቀሉ ለወንጌሉ ስራ እስከ ሞት ድረስ። ስንቶቻችን ተነቅፈን ይሁላችሁ። የሚበልጥ ነገር ማለት ምን ማለት እንደሆነ አንድ ቦታ ላሳያችሁ። ማቴዎስ ወንጌል ምዕራፍ 6ን ምን እንደሚል፣ ማቴዎስ ወንጌል ምዕራፍ 6 ላይ ሁላችሁ የምታውቁት አንድ ቃል አለ። በጣም key የሆነ ቃል ነው ይሄ ቃል። ሃሌሉያ። ማቴዎስ ወንጌል ምዕራፍ 5፣ sorry፣ ማቴዎስ ወንጌል ምዕራፍ፣ okay። በሰማይ ያለውን አባታችሁን እንዲያከብሩ የሚለው ቃሉ ምንድን ነው? በሰማይ ያለውን አባታችሁን እንዲያከብሩ ይላል አይደል? መልካሙ ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ ሁሉ በማን? በሰው ፊት ሁሉ ምን ይሁን ነው የሚለው? ይብራ ይላል። ክብር ለኢየሱስ ይሁን። ተመልከቱ፣ ምንድን ነው ያለው? መብለጥ ማለት እላችሁ መልካሙ ስራችሁን አይተው ነው የሚለው። ማን ነው የሚያየው? አብሮህ አይደለም። No፣ መልካሙ ስራችሁን አይተው አብሮህ የሚሰራው፣ ነገ የምታገኘው ሰው፣ የማያምነው ሰው፣ ቤተሰብህ፣ እናትህ፣ አባትህ መልካሙ ስራችሁን አይተው የበለጠ ነገር ማምጣት ትፈልጋላችሁ? መልካሙ ስራችንን አይተው ማንን እንዲያከብሩ ነው ውጤቱ? ማንንም እንዲያከብሩ አይደለም። ማንን ለማስደሰት ነው አሁን የምናገለግለው እዚህ? ማንን ለማስደሰት ነው? Somebody የላከኝን ሰው ለማስደሰት ነው እንዴ? አይደለም። የሚለው መልካሙ ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብሎ፣ አሁንም እንዲያከብሩ የሚለው ሰውን ነው። አሁንም የሚናገረው ማን ነው? ሰውን ነው። ብርሃናችሁ ሁሉ በሰው ፊት፣ አሁን ደግሞ በማን ፊት ነው የሚለው? በሰው ፊት። አይገርማችሁ? ይሄ ሁሉ በሰው ፊት ነው። በሰው ፊት ምን ይሁን ነው የሚለው? ይብራ። እንዳናሰድበው። የሚበልጥ ነገር ማቅረብ ትፈልጋላችሁ? በሌላ አይደለም፣ መልካሙ ስራን እየሰራን፣ ይቅር እየተባባልን፣ በፍቅር እየተመላለስን፣ ጌታ የሄደበትን መንገድ እየሄድን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ክብር ሁሉ ለኢየሱስ ሲሆን፣ ክብር ሁሉ ለኢየሱስ ሲሆን፣ ክብር ሁሉ ለኢየሱስ ሲሆን። አሁን ማርያምና ማርታ፣ ማርታ የተነቀፈችበት ነገር ማርያም ማርታን ለማስቀናት ብላ ነበረ እንዴ እሷ እግር ስር የተቀመጠችው? ገብቷት ነው እንጂ እህቷን ለማስቀናት አይደለም። ይሁላችሁ፣ እህቷን ለማስቀናት ገብቷት ነው ከረቡኒ ስር እግር የተቀመጠችው፣ ከሱ ከሚፈሰው ዘይት፣ ከሚፈሰው ቃል ለመማር አውቃ ነው። ይሄ ነው ምርጫ፣ የበለጠ ነገር እንጂ እህቷን አስቀንታ እኔ በረቡኒ ስር ተቀምጫለሁ፣ እኔ በእግሩ ስር ተቀምጫለሁ ብላ፣ በእግሩ ስር ተቀምጫለሁና ብላ እሷን እያስቀናች እንዲህ እያለች አይደለም። እውነተኛ ምርጫ መርጣ ነው። ምረጡ። እግዚአብሔር ይመስገን። ምረጡ። The best የሆነው ምረጡ። የዛን ጊዜ ነው እግዚአብሔር ስሙ የተባረከ ጌታን የሚያከብር። አሜን። ማንን የሚያከብር? ጌታን። ያስነቅፋል። Yes. አንገት አንዳንዴ ያስደፋል። Yes. ያሳንሳል። Yes. ያሳጣል በእጅ ላይ አንዳንድ ጊዜ። Yes. It's okay። የከበረ ነገር በላይ ይጠብቀናል። የከበረ ነገር ከላይ ይጠብቀናል። እረ ኢየሱስ ጌታ ነው። የከበረ ነገር ይጠብቀናል። አሜን። የከበረ ነገር፣ እግዚአብሔር አምላክ የተባረከ ይሁን። ምንድን ነው ጭንቀቱ? እግዚአብሔር እንደሆነ፣ ጌታ ኢየሱስ እንደሆነ የሁሉ ነገር መክፈቻ ቁልፍ በማን እጅ ነው? በኢየሱስ እጅ ነው። It's okay። ወደ በለጠው ነገር ግቡ። አሜን። እንደ አቤል የበለጠ ነገር ለእግዚአብሔር አቅርቡ። በተወዳዳሪነት መንፈስ አትመላለሱ። ሁልጊዜ የእምነታችንን ጀማሪና ፈጻሚ የሆነው ክርስቶስን እዩ። ዛሬ እንጸልያለን። እንጸልይ።
ሳስበው ልቤ ተነሳ፣ ውለታው እንዴት ይረሳ? ምክንያቱ እንዲህ መሆኔ ስላለኝ ጌታ ከጎኔ። ሳስበው ልቤ ተነሳ።